ገዛ ቤቷ ባሏ ፍቅረኛዋን ይዞባት መጣ። አንቺ እኮ ነው እንግዲህ ትናንትና በረከት ጎበዝ ሆኗል ማለት ነው። አሁን ላይ ገና ሁሉም ነገር እየታየው ነው፣ አይኑን እየገለጸ ነው ማለት ሜላት ባለፈ ነግራው ነበረ። ሜላት ወደ ራሷ ተመልሳለች። በነገራችን ላይ ማለት እያደረገችው ያለው ነገር ልክ እንዳልሆነ ተረድታለች። ያቺ ሰብለ የምትባል ደግሞ መሰሪ ይመስለኛል በረከትና የሰብለ ቤተሰቦች ችግር ነበረባቸው፣ ደመኛ ናቸው እና የአባቴስ ደም ምናምን እያለች ነበረ። ያንንማ መወጣት አለብኝ እያለች በቀል እኮ ነው አሁን እሷ በቀል ውስጥ ነው ያለችው ማለት ነው። ሜላትና ሰብለ ደግሞ ጓደኛማቾች ሳይሆኑ እህታማቾች ይመስሉኛል። ገብቷቸዋል አይደለም? እንደዛ ናቸውና በቀል ውስጥ ነው የገቡት። ሜላት ደግሞ ይሄ ነገር ይብቃ ነው ሁሉም ነገር እዚህ ጋር ይብቃ፣ ይበቃል። ናርዶስን በማታውቀው ነገር ነው እየጎዳናት ያለ ነው። ጭራሽ ይባስ ብለን ከቤቷ ማስወጣን፣ እንደውም እኔ ነኝ ጥፋተኛ ከቤቷ ያስወጣዋት ብላ ነበረ በዛኛው ክፍል ማለት ነው። እና በረከትን ሁሉንም ነገር አስረድተዋለች ሜላት። ያንን ነገር ሰምቶ እንግዲህ የሜላት ነገር ሰርቷል፣ አይኑን ገለጸ። እኔ ናርዶስ ናት ማና ሶስና የምታስቀኝ ማለት ነው። ሶስና ወይ እንደው ስወዳት የብሬ ነው የምላችሁ፣ በጣም ነው የምወዳት። በሬን እንዳገነጤ ይላታል። ካካ ላይ ተቆሞ ፈስ ገማኝ አይባልም ማለት ወይኔ ተረቷ ተረቷ ወላሂ ተረቷ እንዴት ደስ እንደሚል ማለት ነው። እንዴት ደስ እንደሚል ተረቷ ማለት አዳምጣችሁ ከሆነ በጣም ነው ያሳቀችኝ። እንግዲህ ናርዶስ እያደረገች ያለችው ጌዲዮንም ወደ ቤቷ መልሳት የሆነ እኮ ይሄ በህግ ራሱ ያስቀጣል። አንድ ባለትዳር ባል እያላት አንተ ራስ ቤት ማምጣት ማለት ያስጠይቃል ማለት ነው። ምክንያቱም ባለትዳር ናት፣ አልተፋቱም እነኚህ ሁለት ሰዎች ማለት ነው። እሱም ያው እየሰከረ ይገባል፣ ለሶስና ጠንቅ ሆኗል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለሁ አልሐምዱሊላህ። እንግዲህ ሶስዬ ማለት ነው ከሶስዬ ልጀምር። ሶስና መከራዋን በላች ከነሱ ጋር እውነት ለመናገር የምር እሱ ሰክሮ እሱን ታዝላለች። ኧረ ትዬ ነው ያግዢ ለነፍስ ይሆንሻል አለኝ። ወላሂ እንዴ ዘና እንደምታደርገኝ ሶስና ግን ማለት ነው የምር በጣም ድምቀት ናት እሷ ልጅ የድራማው ማለት ነው። እንግዲህ በረከት ቀጥ ብሎ ሻንጣውን ይዞ እና ጌዲዮን እናት ቤት ሄደ ማለት ነው። አያችሁ ናርዶስ ምን እያለች እንደሆነ። ይሄንን ነገር የጌዲዮን እናት ካወቀች ትሞታለች፣ ያንቺም እናት ትሞታለች አላት። እዚህ ጋር እንትናም ብላታለች በነገራችን ላይ ሶስና ማለት ነው። አንቺ ለጌዲዮን እናት አሰብሽ፣ የአንቺስ እናት ይሄንን ሲሰሙ አይሞቱም አለቻት። አያችሁ አይደለ? ሰራተኛዋ ተቆረቆረች ከልጅቷ ማለት ነው። ስለዚህ ምን አይነት በሽታ ነው እናንተ የሚገላችሁ ማለት ነው? ልብ ድካም ነው ወይስ ጭንቀት ነው? Stress ነው ምናምን ነገር አለብሽ ተብያለሁ አለች የጌዲዮን እናት። ያቺ ደግሞ ደም ግፊት ነው ያለባት የናርዶስ እናት ማለት ነው። እንግዲህ በረከት እና ጌዲዮን ቤት ሄዶ የልብ ጓደኛዬ ነው አለ በረከት። በጣም ያሳቀኝ ማለት ነው። እንዲህ ጉሮሮ ለጉሮሮ ተናንቀው ሊደባደቡ ሲሉ እናትየው ከጓዳ ስትመጣ ሰላም ተባባሉ ማለት ነው። ናርዶስ ወደ ራስሽ ተመለሺ ማለት አንዳንዴ ምንድን ነው የምናስተላልፈው ብላችሁም እኮ አስቡ። ማለት እዚህ ጋ አሁን ትዳር ትዳር ነው። ትዳር እኮ ቀልድ አይደለም። ትዳር ውስጥ ላልገባ ሰው ምንድን ነው የምታስተምሩት? እሺ ማለት አሁን አንቺ ባለትዳር ነሽ አይደለ? አልፈታሽም ባልሽን፣ ተጣላችሁ፣ አንቺም ዝሙት ሄደሻል፣ እሱም ሄዷል። በዛ case ነው የተጣላችሁት። ቤትሽን ጥለሽ ወጣሽ፣ እሱ ግን ያለው ቤቱ ነው። የሄድሽው ደግሞ እዛ ውሽማሽ ቤት ነው። ይሄ ነገር እኮ በረከት እኮ በህግ ያስጠይቅሻል፣ የምር ያስጠይቅሻል ማለት ነው። ምክንያቱም አንድ ባለትዳር ሴት ከባሏ ተጣልታ እንዴት ነው ወንድ ቤት የምትሄደው? ሌላ ቦታ መሄድ ወደ ዘመድ ወደ ጓደኛ ሴት ጓደኛ ቤት መሄድ ነው እንጂ ቀጥታ ወደ ቤቱ ቤሎ ምንድን ነው መርጬልሻለሁ መኪና ያ ሁሉ መኪና ሞልቶ መኪና እንዴት አትሰጣትም አንተ? በትራንስፖርት ነው የምትሄጂው። የጌዲዮን እናት ደግሞ ጉራዋን አይጣል እናት። ይሄን እኮ እሷን በትራንስፖርት ነው የምትመላለሰው። ጉድ እኮ እንደው ለድራማው ድምቀት ብላ ነው እንጂ ይሄ ሁሉ መኪና ሞልቷል አለ አይደል? Company ውስጥ ታዲያ ምን ይበል እናቴ፣ መኪና ማምረቻው ይሄ አንዳንዴ የምንናገረው እናስብ። ደግሞ አለች ኧረ ሀብታም ናቸው እነሱ እናቴ። ኦ ድንቄም ሀብታም እቴ። ይሄ ሁሉ ቢላ ቤት እያለ የቱ ነው ምርጥ? አንዱ ስጣት፣ ሰራተኛ ደግሞ ይቀጠርልሻል። አቤት ጉራ እናቴ! አረ ልጅቷ ባለትዳር ነች። እንደዛ አይደለም እኮ ማዘር፣ እንደዛ አይደለም እኮ ከምትተሻሺ እኔ ብለሽ መናገር ነው። ንገሪያት ለሴትዮዋ። የምትመልስልሽን መልስ ደግሞ ተዘጋጅተሽ መጠበቅ። አንድ ባለትዳር ሴት ምን ትሰራለች ወንድ ቤት እንዴ? የምር እኮ ይደብራል። ይሄ ለትውልዱ የምታስተላልፉትን ነገር አንዳንዴ ለይታችሁ ማወቅ አለባችሁ። ከዛ በተረፈ ደግሞ ናርዶስ የምትለብሻቸው ልብሶች በጣም ይደብራሉ። እውነት ለመናገር በጣም ያስጠላል። ያፈነገጠ ከበዓላችን ያስጠላ። ምን ነው እንዴ እምብርታችሁን ታሳያላችሁ። አንድ የሚገርመኝ ነገር አለ። የእውነት ክርስቲያን ወገኖቼ አትቀየሙኝ ማለት ነው። ወላሂ አትቀየሙኝ፣ እንደው በአላህ ስም ማለት ነው። እውነቱን ስናገር ሁላችሁም ማለት አይደለም። የሁላችሁ እምብርታቸውን የሚያሳይ ልብስ ይለብሱና እንዲሁ ጎዳና ጎዳናውን ሲሄዱ ይውላሉ። ወደ ቤተ እምነታቸው ደግሞ ሲሄዱ ቀሚሳቸው ጠፍራቸው ድረስ ይለብሳሉ። ምን ማለት ነው? ማለት በሌላውም ጊዜ እኮ ፈጣሪ ከእናንተ ጋር ነው፣ ያያችኋል። የምታደርጉትን ነገር እያንዳንዱን ነገር ያያል፣ ሁላችንንም። ግን ደግሞ ወደ ቤተ ክርስቲያን ወይም ወደ መስጊድ ስንሄድ ብቻ አይደለም ልብሳችንን ማስተካከል ያለብን። ገብቷቸዋል አይደለም? የምናደርጋቸውን ልብሶች የምር በጣም ብዙ ጊዜ ይታዘባለሁ። ሙስሊሞችም አሉ እንደዚህ የቆሸሹ የወረዱ ማለት ነው። ወላይ በጣም አሰዳቢ የሚለብሱት ልብስ ከሰውነታቸው ጋር እየተጣበቀ ለምን ወይ አርብና ምናምን ሲመጣ ኢድ ሲመጣ ነው የምትለብሱትና ወደ መስጂድ የምትሄዱት። ያ መሆን የለበትም። እምነት ከሆነ እምነት ነው እንዴ። ምን ነው ማርያምን አታይም እንዴ? ማርያም እኮ የኢሳ እናት ማለት ነው። ተሸፋፍና ነው አደለ? እኛ መሬማ ነው የምትላት፣ እናንተ ማርያም ነው የምትሏት። እሷ ተሸፋፍና ነው። ምክንያቱም ክርስቲያኖችም አሉ። እኔ ሁሉንም አልልም። አሁንም ቢሆን ስርዓታቸውን የጠበቁ ልብሳቸውን አስተካክለው የሚለብሱ ማለት ነው። አሁን እኔ ልላችሁ የፈለኩት ምን መሰላችሁ? ሁሉንም አይደለም፣ ይቅርታ የምር እንዳትሳደቡ። እኔ እውነቱን የተናገርኩት ማለት ቤተ ክርስቲያን ወይንም ወደ መስጂድ ሲኬድ አይደለም ልብስ አስተካክሎ መልበስ ያለብን፣ ሁሌም ነው። ውጪ ስንወጣ እኮ ብዙ ሰዎች አሉ። ለወንዶች መሰናክል ለምን እንሆናለን? የምንለብሳቸው ልብሶች አያችሁ፣ ከውስጥ የለበስናቸው ልብሶች እኮ ያሳያሉ። ናርዶስ አሁን አይታችኋት ከሆነ ሶፋ ላይ ቁጭ ብላ የለበሰችውን እኔ ለሷ የምር እንደዚህ ቀሚሴ ስተበስቡ አልኩ አሁን ለታ ማለት ነው። እሷ እንደዛ ሆና ስትቀመጥ ጌዲዮን ፊት ወላሂ እኔ ቀሚሴን እንደዚህ ወደታች ወደታች ላለው አፍሬ ማለት ነው። የምትለብሽውን ነገር አስተካኪ። እንግዲህ በረከት ያው አልሄድም እዚሁ ልቀመጥ ነው የመጣሁት ብሎ እነ ጌዲዮን ቤት መጥቷል ማለት ነው። ናርዶስ እና ጌዲዮን አንድ ላይ እንዲተኙ ነበረ። በረከት ደግሞ አይፈቅድም፣ እሺ አልልም አለ። ትዳር ያላት ሴት እንዴት ከሌላ ወንድ ጋር ታድራለች ብሎ ማለት ነው።